2014 ሊጠናቀቅ ቀናት ነው የቀሩት። ምን አቅዳችሁ ምን ፈጸማችሁ? ዛሬ ሕይወታችንን ከምን ጊዜውም በላይ የምንመዝንበት የተወደደ ጊዜ ነው። ሕይወታችንን የምንመዝንባቸው 8 ዘርፎች እርግጠኛ ነኝ ትወዱታላችሁ። እናንተ ያቀዳችሁትን አሳክታችኋል? ከፍተኛ ነው፣ መካከለኛ ነው፣ ዝቅተኛ ነው? ዋናው ነገር ቆም ብሎ ሕይወትን መመዘን ነው። ከኔ ጋር ከቆያችሁ 8 የህይወት ዘርፎቻችንን መዝነን ለሚቀጥለው ዓመት እንደ ንስር ከፍ እንድንል እገዛ ያደርጉናል። በነገራችን ላይ ምናልባት እኔ ብዙ አልተሳካልኝም የምትሉ ሰዎች ካላችሁ አቅደው ተግባራዊ ያደረጉት አንዳንድ ጥናቶች እንደሚመሰክሩት 8% ብቻ ናቸው። 92ቶቹ ግን ያቀዱትና የሆነው መንገሻና መናገሻ ነው። ቆይታችሁ ከኔ ጋር ከሆነ አዲሱን ዓመት በአዲስ ለውጥ እንደ ንስር ከፍ የምትሉበት ፕሮግራም ይዤ ነው የቀረብኩትኝ። ቆይታችሁ እንደተለመደው ከኔ ጋር እንዲሆን ሁላችሁ ነው በአክብሮት ልጋብዝ። መጽሐፉም በዓመታት መካከል ስራህን ፈጽም አይደለም የሚለው። በዓመታት መካከል ቆም ብለን ምን አቅደን ምን እንዳሳካን መመዘን። በሚቀጥለው ሳምንት ደግሞ ትወዱታላችሁ። ህይወታችንን ከመዘንም በኋላ እንዴት ከስምንቶች ውስጥ፣ በነገራችን ላይ አቅደው የሚተገብሩ 8% ውስጥ ነው። 92ቶቹ ያቀዱትና የሚሆነው ነገር ጨርሶ የማይገናኝ ነው። ነገር ግን ጨክኖ ራስን ለመውቀስ አይደለም፣ ቁጭት ለነጠላና ለጋቢ እንጂ ለእናንተ እንዲሆን አልመኝም። ነገር ግን መመዘን ጥሩ ነገር ነው። እንደኔ እንደኔ ደግሞ ስኬት በስምንት ነገሮች ነው። እስቲ ለአፍታ አንድ የታዋቂ ፒዛ ቤት ውስጥ እንደገባችሁ ራሳችሁን አስቡ። በስምንት ቦታ የተሸነሸነ ግን አንድ ፒዛ። ልክ እንደዛው አንድ ህይወት ግን ስኬታማነት የሚገለጸው በስምንት ዘርፎች ነው። እርግጠኛ ነኝ በተለይ 30 ወርቃማ የቢዝነስ መርሆች የሚለውም ላይ በደንብ አስቀምጫለሁኝ። በእውነት ባለ ራዕዮች እንድንሆን ያስፈልጋል። የነገ ንፋስ መንገዳችንን ሊያውቀው አይገባም። ተወዳጁ ገጣሚ እንኳን ያንን ገለባ ልብ ከደጅ የወደቀው አድራሻ ወዴት ነህ ብለህ አትጠይቀው፣ የነገ ንፋስ ነው መንገዱን የሚያውቀው እንዳለ እስከ መቼ የነገ ንፋስ መንገዳችንን ያውቅልናል? ከፋም ለማም 8 የምንመዝንባቸውን ህይወቶች ለእያንዳንዱ ከ10 ከ10 ሰጥታችሁ ከ80 ስንት እንዳገኛችሁ ምናልባት የዩቲዩብም ቢሆን ፕሮግራም የምታዩም ካላችሁ ከስር comment ላይ ልትጽፉልኝ ትችላላችሁ። የሚቀጥለውን ዓመት ግን ለማሳመር ከፈለጋችሁ የተወደደ ሰዓት አሁን ነው። አሁን ነገሬን ላቁምና እንደ ፒዛ አንድ ህይወት ግን በስምንት የተከፈለው ምንድን ነው ንገረን ካላችሁ ጊዜ የለኝም። ካፍታ ቆይታ በኋላ። ህይወታችንን ከምንመዝንባቸው 8 ዘርፎች መካከል አንደኛው በእውቀትና በክህሎት ነው። በ2014 ምን እውቀት አገኛለሁ ብላችሁ ምን አገኛችሁ? መቼም እውቀትን ከማጣት የተነሳ ጠፍቷል ነው የሚለው መጽሐፉም። አብርሃም ሊንከንም እንደተናገረው 6 ሰዓት ዛፍ የምቆርጥ ከሆነ 4ቱን ሰዓት መጥረቢያዬን በመሳል ነው ማሳልፈው እንዳለ፣ ዋረን ባፌት ትልቅ ኢንቨስትመንት በራስ ላይ ነው እንዳለ፣ እናንተ ምን ጨመራችሁ? ምን ክህሎት ኖሯችሁ? ንስር የስራ ፈጠራ ኢንስቲትዩት በአራት ጉዳዮች ላይ ከእናንተ ጋር አብሮ ሊዘልቅ ነው። በአዲሱ ዓመትም ደግሞ አጠንክረን ልንጀምር ነው። አንዱ የቢዝነስ ክህሎት እየሰጠን ያለ ነው። ቢዝነስን ከሀ እስከ ፐ እዚህ እኛ ያሉ ሰልጣኞች ብር እንኳን ሳይኖራቸው ሰልጥነው የቢዝነስ ሀሳብ ተወዳድረው እንግዲህ ብዙ መጥራት ይቻላል። ዳጎስ ያለ የገንዘብ ድጋፍ እያገኙ ነው። ሁሉም አላገኙም። ነገር ግን በደንብ ብር እንኳን ባይኖራቸው ሀሳብ ያደረጉ ነው። የቢዝነስ ክህሎት ነበረናል። የሽያጭ ሙያ ክህሎት፣ ስራ የለኝም አይሰራም። ቢያንስ professional የሽያጭ ክህሎትን በ2 ወር እና በ3 ወር ውስጥ COC certified ሆነው ብዙዎችን አሰልጥነን ያው በአጋጣሚ እውቀት እየጨመረን ያለ ነው። Digital marketing አሁን ጊዜው የዲጂታል ሆኗል። በ digital marketing certify እናደርጋለን። የንግግር ክህሎት እኛ እንኳን እነዚህን አራቱን እየሰጠን ያለ ነው። እናንተ ምን ጨመራችሁ? ቆም ብላችሁ ምንድን ነው ያወቅኩትኝ? ምን እውቀት ሰው መቼም በዚህ ምድር ላይ እስካለ ድረስ እውቀት ካጣ ሕይወቱን እንዳጣ ነው የሚቆጠረው። እናንተ ከ10 ስንት ሰጣችሁ? ጊዜ የለኝም። ሁለተኛው አንድ ሰው ሕይወቱን ሊመዝነው የሚገባው ነገር፣ እኛ ሀገር አንድ ሰው ሁሉንም ነገር ጠቅለን ለገንዘብ ነው የምንሰጠው። ግን ገንዘብ ብቻ አይደለም። አዎ ገንዘብ ያስፈልጋል። ነገር ግን ሕይወታችንን ባለሙያዎች እንደሚናገሩት፣ እኔም በርካታ ጥናቶችን በተለይ የሁለተኛ ዲግሪን ሳይኮሎጂ እና marketing ባጠናው ጊዜ ቁጭ ብዬ ስኬት ምንድን ነው የሚሉትን ነገሮችን ለመመልከት ሞክሬያለሁ። ደፍሬ ግን የምነግራችሁ እነዚህ ስምንቱ ነገሮች ናቸው። ሚዛናዊ በሆነ መንገድ ካላደረግናቸው በስተቀር አንዱ ከአንዱ ከጠፋ ሕይወታችን ደስተኝነቱ ይጎላል። በሁለተኛ ደረጃ ታዲያ የምናነሳው ገንዘብ ነው። የምትችለውን ያህል ስራ፣ የምትችለውን ያህል ቆጥብ፣ የምትችለውን ያህል ስጥ እያለን የተወዳጁን ጆን ዊስሌይን ከድህነት እንዴት ወደ ሀብት እንደወጡ ብዙ ጨቅጭቄያችኋለሁ። ገቢያችሁ ምን ያህል አደገ? ምን ያህል ቆጠባችሁ? ምን ያህል ሰጣችሁ? የምትችሉትን ያህል መስራት ተጨማሪ እኔ በተለይ በብዙ ፕሮግራሞቼ ተናግሬያለሁ። በተለይ ከጠቢቡ ሰለሞን እንጀራህን በስንት በሰባት ቦታ ክፈል፣ ምን ክፉ ነገር እንደሚመጣ አታውቅም የሚለውን እኔ እንጀራችሁን በሰባት ነው ያልኩት። ኑና ንስር ኢንስቲትዩት እንማከር። አሁን የኑሮ ውድነትን ማማረር ምንም አልጠቀመም። ጥያቄ ግን እንዳትረሱት። እኔ የምን ጊዜ መጽሐፍም ጽፌያለሁ። 30 ወርቃማ የቢዝነስ መሪዎች ብዙዎቻችሁ በዓመት ሶስቴ ታትሟል። አንዱ የጠቢቡ ሰለሞንን ምክር መተግበር ያለብን እንጀራችንን በስንት በሰባት ቦታ መክፈል። አሁን ምን ክፉ ነገር የሚለው እኮ የኑሮ ውድነቱም አንዱ ነው። እና ኑና ተጨማሪ ገበያ የምታገኙበት በ2 ወር በ3 ወር professional የምትሆኑበት ገንዘብ የምታገኙበት ቦታ እኔ ንስር ኢንስቲትዩት አንዱ ነው። እናንተ ግን ከ10 ስንት ሰጣችሁ? ምን ያህል ገንዘብ አገኛለሁ ብላችሁ ምን ያህል አገኛችሁ? ምን ያህል ቆጠባችሁ? ምን ያህል ሰጣችሁ? ሁለተኛው ህይወታችንን የምንመዝንበት ከስምንቱ ዘርፎች ልክ አንድ ሰው ፒዛ ሲበላ በስምንት እንደተከፋፈለ ለእኔ ስኬት ሂደት ነው፣ በአንዴ የምንደርስበት አይደለም። ግን አንድ ሰው ፍሬያማ ህይወት ኖረ የሚባለው በእነዚህ በስምንቱ ጉዳዮች ላይ ትኩረት አድርጎ ሲሰራ ነው። ሚዛናዊነት ከሌለው እመኑኝ እናንተም ውስጣችሁ ባዶነት እንደሚሰማው ነው። በሶስተኛ ደረጃ መንፈሳዊነት አንዱ የህይወታችን አካል ነው። በጣም ጠንካራ ነገር እንደሆነ አውቃለሁ። ግን ይሄ ነገር ከጠፋበት ሰው ባዶነት አለው። ስንት አየን? ሶስት ነው። ዛሬ ፕሮግራሜን እርግጠኛ ነኝ ትወዱታላችሁ። በሽታን ማወቅ 50% መዳን አይደል? ቁጭ ብለን አትፍሩ። ደግሞ ራሳችሁን ወቅሳችሁ ራሳችሁን እንድትጠሉ እንድትከሱ ጨርሶ አይደለም። እኔ ይሄን ፕሮግራም ያዘጋጀሁት እናንተን ላድን ነው፣ ራሴን ላድን ነው። እመኑኝ፣ ቁጭ ብለን ሳንሰስት ራሳችንን ከገመገምን የሚቀጥለው ፕሮግራሜ ደግሞ እንዴት የህይወት የራዕይ ባለቤት መሆን የምንችላቸው በእነዚህ በስምንቱ ነገሮች እናወራለን። ቢያማችሁም ደስ ብሏችሁ ራሳችሁን መዝኑ። ለራስ ሲቆርሱ አያሳንሱ፣ እዚህ ጋር አይሰራም። እኔ ከሀፍታ ቆይታ በኋላ ስንት ቀረኝ? ሌሎች ህይወታችንን የምንመዝንባቸውን አምስት ነጥቦችን በብርሃን ፍጥነት እመለሳለሁ። ህይወታችንን የምንመዝንባቸው 8 ዘርፎች። 2014 እየተጠናቀቀ ነው። ምን ያህል ያቀዳችሁትና የተገበራችሁትን ትመዝናላችሁ? እንድትቆጩ አይደለም። ነገር ግን ቅድም እንዳልኩትኝ በሽታን ማወቅ 50% መዳን ያህል ከሆነ ምን ያህል ያቀድነውን፣ አንዳንዶቻችን ሲጨረስ መቼ ነው ያቀድኩት ዝም ብዬ ነው የምኖረው ካልን እንጎዳለን። ለማቀድ ከወደክ ለመውደቅ እያቀድክ ነው የሚለውን አባባል ይኸው ባታቅዱም ለመውደቅ እያቀዳችሁ ነው። አበረታታችኋለሁ። የትናንትናው ትናንት አልፏል። ዛሬ በአዲስ ህይወት የምንነሳበት ነው። ራሳችንን ለመውቀስ አይደለም። በድጋሚ ቁጭት ለነጠላና ለጋቢ ነው እንጂ ለእናንተ እንዲሆን አልፈልግም። እኔ ግን እኔንና እናንተን ማዳን እፈልጋለሁ። ደስ እንድትሰኙ። ነብር እንኳን እኮ ቆዳውን ይተዋል። እኛ ስንሞት ምንድን ነው የምንተወው? ምን እያደረግን ነው የሚለውን በአምስተኛ ደረጃ ከዚህ ርዕስ ጋር እንዲሄድልኝ ምንድን ነው? ጊዜ ይመዘናል። በዚህ ምድር ላይ ሁሉን ነገር መግዛት እችላለሁ ከጊዜ በስተቀር ያለው ዋረን ባፌት ከትዕቢት የተነሳ ሳይሆን እዚህ ምድር ላይ ጊዜ ሀብት ነው። እንደውም አንዳንዶቹ ህይወት የሌለው ህይወት ይሉታል። ያለፈ ጊዜ ተመልሶ አይመጣም። ጊዜያችሁን በምን አሳለፋችሁ? በዋናነት አንድ ሰው ከ400,000 ሰዓት በላይ በዚህ ምድር በአማካይ የለውም። ጊዜ በጣም ውድ ነገር ላይ ነው። እዚህ ጊዜያችሁን ምንድን ነው የበላው? አንዱ ህይወታችንን የምንመዝነው በአመታት መካከል በ365 ቀናቶች ውስጥ ጊዜያችን ወዴት ሄደ ነው ወይስ ቅድም እንዳልኩት መጽሐፉም እንደሚል ኩብኩባና ተምች ደጎቢያ የበላውን ዓመት መልስላችኋለሁ እንዳለ ተበልቷል። በምን በምን ጊዜያችሁን ከታችሁ ነበረ? ቆም ብለን መሄድ ያለብን እውነት ነው። እኔ በቀጥታ ወደ ስድስተኛው ልሂድ። ስድስተኛው በግንኙነት ነው። ሰው ሲፈጥረው ግንኙነት ላይ ነው። ስለዚህም ምን ያህል እንደውም ልንገራችሁ፣ እዚህ ምድር ላይ ስኬት አንድ ሰው እንደተናገረው በመጽሐፌም ላይ 30 ወርቃማ የቢዝነስ መሪዎች ላይ ታገኛላችሁ። 20% ነው IQ፣ 80% ነው EQ፣ የስሜት ብልህነትና የአእምሮ ብልህነት። ብዙ ነገር እዚህ ምድር ላይ በነገራችን ላይ አንድ ሰው ከሰው ጋር ጥሩ ተግባቦት ካለው ሀብት ነው። ግንኙነት ሀብት እንደሆነ ነው ማምነው። ምን ያህል ከሰዎች ጋር ጤናማ ግንኙነት አላችሁ? እኛ ሰዎች ፍጹም ባንሆንም ግንኙነቱ ግን ከማን ጋር ነው? እኔ መጀመሪያው ከራስ ጋር ነው። ምን ያህል ከራሳችሁ ጋር ታርቃችኋል? ጥሩ ግንኙነት አሳልፋችኋል? ሰው ከራሱ ጋር ማውራት አለበት። በትዳር ህይወት ያላችሁ ሰዎች ትዳራችሁን፣ ልጆች ያላችሁ ልጆቻችሁን፣ ያላገባችሁ ደግሞ ጓደኞቻችሁ ጋራ ወይም ደግሞ ከሰዎች ጋራ ባለው ተግባቦት ስኬታማ መሆን ትፈልጋላችሁ? 80% ግንኙነት ነው፣ 20% ነው የአእምሮ ብልህነት። ጥናቶች ይህን ይመሰክራሉ። እኔ እንደውም አንድ ሰው ከሰዎች ጋር ጥሩ ከተግባባ ያ ሰው ትልቅ ሀብት አለው። ዛሬ ብዙ ገንዘብ ሳይኖራቸው ትንሽ በሆኑ ቁጥር ስንቶቹ ናቸው ገንዘብ እየሰጧቸው ውጭ የሚታከሙ? ሰው ከወደዳችሁ ሀብት አላችሁ ማለት ነው። እናንተ ግንኙነታችሁን እንዴት አያችሁ? አሁንም ከ10 ስጡልኝ። ድምሩ ከ80ው ከፍተኛ ነው፣ መካከለኛ ነው፣ ዝቅተኛውን ካፍታ ቆይታ በኋላ።
ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠና።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን። ወይ ይምጡ ወይ ባሉበት ቦታ ይዘዙ።
በሰባተኛ ደረጃ ህይወታችሁን የምትመዝኑበት ልክ አንድ ሰው ፒዛ ለመብላት ቁጭ ብሎ በስምንት እንደተሸነሸነ አንድ ፒዛ ነው፣ አንድ ህይወት ግን በስምንት ዘርፎች መመዘን አለበት። ያልተመዘነ ህይወት፣ ያልተፈተነና ቆም ብሎ ያልታየ ህይወት የሚቀጥለውም ዓመት የነገ ንፋስ ነው መንገዱን የሚያቀለት። ስለዚህም አንዱ መመዘን ያለብን አሁን ዓመት እንዴት ነው ወደኋላ የወደፊቱን ግድ የላችሁም። ሳምንት በዚህ ጉዳይ ላይ አዲስ ፕሮግራም ይዤ ቀርባለሁኝ። አንዱ መመዘን ያለባችሁ profession ኣችሁን በምን አሳደጋችሁ? በዚህ ምድር እስካለን ድረስ አንዱ የስራ ክህሎታችንን ማሳደግ ነው። ስለዚህ በአንድ ዓመት ብዙ ነው። ቅድም ሞክሬያለሁ። እኔ የግሌንም ጥረት ለየትኛውም ሰው ሁሉም ሰው ሻጭ ነው። አሜሪካኖች እንኳን ከሰባቱ አንዱ ሻጭ ነው። ኑና በአጭር ጊዜ የሽያጭ ባለሙያ ሆናችሁ ለሁሉ ነገር የሚጠቅማችሁን ገበያችሁን የሚያሳድግ profession COC certified እናርጋችሁ ብለናል። Digital marketing አለ፣ public speaking አለ፣ ቢዝነስን ካስከፈ ይሄኛ ጋር ያለ ነው። በሌላ ጉዳይ ላይ ደግሞ ገቢ የሚያመጣላችሁና የምትወዱትን profession ማሳደግ አለባችሁ። በየጊዜው እንደ ሞባይል ካልተለው እኔ ይገርመኛል። በወር ውስጥ ሳይሆን ይቀራል ሞባይል update የሚደረገው። እኛ የሰው ልጆች መጨመር ያለብን ነገር ላይ እውቀትን በጎ አንዱም ማሳደግ ያለብን profession ነው። Profession ኣችሁን በማሳደግ ከ10 ስንት ሰጣችሁ? እውነተኛው ናችሁ። የመጨረሻው ህይወታችንን የምንመዝንበት ዘርፍ መዝናናት። ሰዎች አይደለን? በአመት ውስጥ ምን ቦታ ሄዳችሁ ለማየት ለመዝናናት እንደ ፍላጎታችሁ ሄዳችሁ ምን ያህል እኛ የሰው ልጆች ለነገሩ እኮ 6 ቀን ሰርተህ ሰባተኛው ቀን እረፍ የሚለውን እኛ ገልብጠነው 6 ቀን እያረፍን አንድ ቀን እየሰራን አስቸገርን እንጂ ማረፍ፣ መዝናናት፣ ማየት ካለብን ነገሮች ሁላ ማየት አለብን። ለመሆኑ ግን አቅዳችኋል? አንድ ቦታ ሄጄ አይቼ እዚህ ቦታ አደርሳለሁ ብላችኋል? የትኛውን አሳካችሁ? እነዚህ ስምንቱ ነገሮች ሲሟሉ እመኑኝ ህይወታችሁ እርካታ ውስጥ ይገባል። እመኑኝ እጅግ በጣም ደስተኞች ነው የምትሆኑት። ሚዛናዊነት ይሰመርበት። ይሄ ከሌለ ግን ጉዳቱ ብዙ ነው። ከ80 እያንዳንዱን 10 10 10 10 10 Wheel of Life የሚሉትን የባህር ማዶ ሰዎችን አይቻችኋለሁ። በብዙዎች የተመሰከረለት ህይወት ማለት እነዚህ ስምንቱ ነገሮች ናቸው። የትኛውን ስለ ቀዳዳውም ስለ ቦምቦሊኖውም ማወቅ እፈልጋለሁ። የቱን ጠንካራ ነገር አገኛችሁ? እስቲ ከስምንቱ ውስጥ በጣም ጠንካራ የሆናችሁትን ዝቅ ያለው የትኛው ነው? አራቱ። አሁን በሚቀጥለው ጊዜ ስንገናኝ ጥንካሬያችሁን ይዛችሁ ትቀጥላላችሁ። መሻሻል ያለበት ስለ ቦምቦሊኖ ፈጣሪ ይመስገን፣ ስለ ቀዳዳው ብዙ ሰው ቀዳዳውን ነው የሚያስበው። ቀዳዳውን ግን ይዘን እንዴት ማሻሻል እንዳለብን አሁን ችግራችንን አውቀናል። በሚቀጥለው ጊዜ ደግሞ እንዴት እዚህም ወርክሾፖች ይኖራሉ። የህይወት vision board የሚባለው እንዴት ምስል ከሳች በሆነ መንገድ ራዕያችሁን መቅረጽ የምትችሉ ሰዎች ካላችሁ፣ ያልተጻፈ ራዕይ ከሌላችሁ እኔ ቅዠት እንደሆነ ነው የምቆጥረው። እንደውም ግብህ የስምህን ያህል ግልጽ ይሁን የሚባለውን አባባል በጣም ነው የምወደው። እውነት የስማችሁን ያህል ግልጽ ነው? ጽፋችሁታል? እስቲ ገምግሙና ይሄንን ሳምንት በሚቀጥለው ጊዜ ስገናኝ የምትወዱትን ፕሮግራም አዘጋጃለሁ። ፕሮግራሜን እንደወደዳችሁት ተስፋ አረጋለሁኝ። ሀሳብ ካላችሁ በቴሌቪዥንም በዩቲዩብ የምታዩ ሰዎች ሀሳብ ስጡን፣ ደውሉልን። ቁጭ ብላችሁ ለብቻችሁ ጊዜ አሳልፋችሁ መዝናችሁ ህይወታችሁን እንደምታዩ እንደ መስተዋት እንደምታዩት አልጠራጠርም። እኔ ግን ላመስግን፣ ጊዜ ሰጥታችሁ ስለተከታተላችሁ ከልብ ነው ማመሰግነው። በአዲስ training በነገርኳችሁ በእነዚህ በአራት ስልጠናዎች እንገናኛለን። እንደ ንስር በከፍታ ቦታ ላይ